ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም፣ ሁሉ ጥሩ ነው። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ነባሮችም like፣ share ማድረግ እንዳትረሱ ማለት ነው። Comment አስቀምጥልኝ። ዛሬ መጥቻለሁ ማለት ነው። ዛሬ የመጣሁት በልጅ ቶፊክ እና በማሪና ጉዳይ ነው። ያው እንግዲህ ማሪና እና ልጅ ቶፊክ ትላንትና የነበረን ሁሉ ነገር prank ነው ብለዋል። ስንቶቻችንን ይሄ ነገር አስደምሞናል ወይ ደግሞ አስገርሞናል? እርግጠኛ ነኝ ሁላችንም አምነን እውነት ነው ብለን ነበር ተቀብለን እያየናቸው እየሰማናቸው የነበር ነው እና አሁን ግን prank ነው ብለው ሲመጡ ምን ተሰማችሁ? ምን ትላላችሁ? እንዲሁም ደግሞ prank በመሆኑ እኔ በጣም ገርሞኛል ማለት ነው። ምክንያቱም ከዚህ ፊት የእምነት ነገራቸው አነጋጋሪ ቢሆንም ግን የሚያደርጉት act፣ አብሮ መኖራቸው፣ እንዲህ surprise መደራረጋቸው ምናምን ነገር እውነት ያስመስላል በጣም ማለት ነው። እና በጣም የሚገርም prank ነው ያደረጉት። እንደውም ከ prank ም ፊልም ቢሆን ራሱ አሪፍ ፊልም ነው የሚወጣው ማለት ነው። ደስ ይላል። እኔ በበኩሌ በጣም ነው ደስ ያለኝ በጣም ማለት ነው። እና በጣም ደስ የሚሉ ናቸው። የእምነት ጉዳይ ሆነ እንጂ በአካል በ physically በእድሜ ቢጋቡ በጣም ነው የሚያምሩት፣ ይመጣጠናሉ። በጣም ነው የሚያምሩት። ልጅ ቶፊክም በጣም መልካም ልጅ ነው፣ ጥሩ ነው። ማሪናም እንግዲህ ካየናት ጊዜ ጀምሮ ከመልክ እንዲሁም ጸባይም ጥሩ ናት። የበለጠ ልጅ ቶፊክን ስለምናውቀው በ YouTube እና የሰሩት ነገር በጥቅሉ በጣም አሪፍ ነው። እና የልጅ ቶፊክና የማሪና prank ከሆነ የለምለም የተንቢ እንዴት ነው prank አይሆንም ብላችሁ የምታስቡት? እኔ ግን አሳምሮ የለምለምም ወይ ደግሞ የተንቢ prank ነው ብዬ አስባለሁ። ምክንያቱም ትንሽ ጭምጭምታ ሰምታ ይመስለኛል ከነ ልጅ ቶፊክ prank መሆኑን ቬሎ ተከራይታ በድንገት ላገባ ነው ብላ የመጣችው የእናቷን ቀለበት አድርጋ ማለት ነው። አረገ ላይ እናቷን ቀለበት አይደለም ይህንን የመሰለ ቀለበቷ ራሱ እኮ ቀለበት አይመስልም፣ የሚገርመው ማለት ነው። እና እኔ አሁን ነው እየነቃሁት ማለት ነው። እንደዛ ስትሽኮረመም ምናምን ነገር ማለት ነው። በነገራችን ሀሳብ ይሰረቃልና ከነ ልጅ ቶፊክ የሰረቀችው ሀሳብ ነው ብዬ ነው አሁን የምጠረጥር የገባኝ ማለት ነው። ደግሞ ማለት ነው። እና የነ ልጅ ቶፊክ ታሪኩ ስለረዘመ ነው። እና የእሷ ደግሞ እቺን idea ከእነሱ ትንሽ ቀንጨብ አድርጋ ወስዳ ባሌን ሰው ፊት መታየት ስለማይፈልግ ነው የምንፈልገውን አይነት ባላገኘው ብላ ምናምን ነገር ይዛ መጣች ማለት ነው። እና ብቻ የሚሰሩት ስራ ጥሩ ነው፣ ስሩ። ልጅ ቶፊክ ማለት ጎበዝ ልጅ ነው። አንድም ቀን ክብሩን ሳያወርድ እንትን ሳይል የሰራ ልጅ ነው። ታዋቂ እንደመሆኑ ታዋቂ መሆኑ በቃ ታዋቂ ነኝ ብሎ እንኳን ሳይጎርር ሰውን ሳይሳደብ እናውቀዋለን ሁላችንም መልካም ጸባይ እንዳለው ማለት ነው። እና ይህን ደግሞ ሰርቶ prank ነው ቢል እኛ ምንም የሚያስቀይመን ነገር የለም። ግን እኔ የእምነት ጉዳይ ሆኖ እንጂ ማሪናና ልጅ ቶፊክ ቢጋቡ ደስ ነው የሚለኝ። ያምራሉ፣ እወዳቸዋለሁ። እኔ እወዳለሁ እንደዚህ አይነት ነገር፣ ቆንጆ ነገር እወዳለሁ። በጣም ቆንጆ ናቸው ሁለቱም ማለት ነው። እና ይመጣጠናሉ በእድሜም ደረጃ ማለት ነው። የእምነት ነገር ስለሆነ ነው። ለእምነቱ ደግሞ ልጅ ቶፊክ ትልቅ ክብር ስላለው ይመስለኛል ረመዳን ጾም ስለመጣ ቀደም ብሎ prank ነው ሊለን የቻለው። ምክንያቱም እየገፋበት መሄድ ይችል ነበረ፣ ጊዜውን ማይዘግየት ይችል ነበረ። Prank ነው የሚለውን ማለት ነው መስራት ይችላሉ። እናት እኛ አምነን ተቀብለናል ማለት ነው። ግን በጊዜ መጥቶ prank ነው ያለው ትልቅ ለእምነቱ ትልቅ ቦታ እንዳለው ያመለክታል። እና አብዛኞቻችሁ ሙስሊም እህቶቼ ቪዲዮ ስትሰሩበት ስትቀባበሉበት ነበር። እኔም በሃይማኖትሽ አንቺም በሃይማኖቴ የሚለው ነገር አይሰራም ምናምን እያላችሁ ትላልቅ የእምነት አባቶችም ስትናገሩ ሰምቻለሁ። ግን ይኸው እንኳን ደስ ያላችሁ prank ነው ብሎላችኋል።
እና ያው እንግዲህ የበለጠ ለልጅ ቶፊክ ፍቅራችሁ ይጨምራል እንጂ አይቀንስም። እና ደስ ይላል። የሰሩት ስራ ግን የሚገርም ነው ማለት ነው። የሚገርም ድራማ ነው እና የሚገርም ፊልም ይወጣል ወደ እንትን ቢገለበጥ ራሱ ማለት ነው። እና እናንተስ ራሱ አታደንቋቸውም? አይገርማችሁም? እንደዚህ ብለው እንደዚህ ረጅም ርቀት መንገድ ሄደው prank ነው ሲሉ ምን ያህል ብቃት ምን ያህል ጎበዝ እንደሆኑ ነው የሚያሳየው። እና ሲቀጥል ደግሞ ትንሽ እኔ የተጠራጠርኩትኝ ማሪና የ3 ሚሊዮን መኪና ገዝቼ surprise አረኳት ሲል የዛን ጊዜ እውነት ለመናገር እንትን ብሎኛል፣ ተሰምቶኛል። ለምን እንዴ ይሄ ልጅ ቤት ሳይኖረው የሰው ልጅ እንዴት መኪና ሰውን surprise ያደርጋል በአሁኑ ሰዓት በኢትዮጵያ ኑሮ ለዛውም እያልኩኝ ይገርመኝ ነበረ። እና እሷ ደግሞ መኪና surprise አረኩኝ ሲላት የምታሳየው act ምናምን ነገር በቃ የሆነ እንዴት ነው ልበላችሁ አዲስ ነገር ሆነባት። መኪና ልክ መኪና አይቶ ማያውቅ ሰው ራሱ እንደዛ የሆነውና እቺ ልጅ አውቃ ነው እንደ አውቆ mood ሲይዙ ነው እንደ ብዬ መኪናው በተገዛው መኪናውን አልገዙትም አውቆ mood ሲይዙ ነው ብዬ ነበር ያሰብኩት። እና ግን አሁን life ኣቸው ራሱ prank እንደሆነ ሲናገሩ እንደዛ መሆኑ አይዛን ሰዓት አይገርምም ማለት ነው። እና mood እንደሆነ ማለት ነው። ደስ ይላል። የእውነት በጣም ነው ደስ የሚለው። እኔ ተመችቶኛል። እና እንግዲህ ያው ልጅ ቶፊክ ደግሞ በጣም ጥሩ ሰው፣ የተቸገሩን የሚረዳ፣ የሰው ችግር የሚገባው ልጅ ነው በነገራችን ላይ በዚህ አጋጣሚ፣ ምክንያቱም እሱም ያውቀዋል ብዬ አስባለሁ። በስደትም ላይ ከዚህ ከሳውዲ ነበር የገባው፣ ሁላችሁም ታውቃላችሁ። እንደዛም ሆኖ ግን መልካም ነው፣ በጣም መልካም ልጅ ነው እና አሁንም ወደ ቀድሞ ሰው ወደ ማገዙ ይመለሳል ብዬ ደስ አስባለሁ። አያምሩም? ያቸው እስኪ በእናታቸው አያምሩም? የምር እውነት ቢሆን በጣም ነው ደስ የሚለው እና አለባበሳቸው ምናምን በጣም ነው የሚያምረው እና እንዲሁም ደግሞ የተሞሸሩበት እንትኑ የዝግጅቱ ቦታ በጣም ነው የሚያምረው። እስኪ የዝግጅቱን ቦታ ይንገሩን እና እኛም ቢያንስ በአንድ ደግስም የፎቶ ፕሮግራም አድርገንበት ብናገባ እና ይመስለኛል ወደ እነሱ አካባቢ ይመስለኛል ይሄ ቦታ እና የእውነት በጣም ነው የሚያምረው። ቦታውንም አለባበሳቸው ቬሎም የማሪና አለባበስም በጣም ያምራል። ተመችቶኛል ማለት ነው። ያው እንግዲህ ለምታገቡ በቅርብ ለመሞሸር ያስባችሁ ያው እንግዲህ ከልጅ ቶፊክ እና ከማሪና ጋር contact አድርጋችሁ ቦታው የት እንደሆነ ማወቅ ትችላላችሁ። ሄዳችሁ መሞሸር ትችላላችሁ። የቬሎ ቦታ በጣም ነው የሚያምረው። ከመከራየት ጀምሮ ያለው ነገር ስናይ አካባቢው በጣም ያምራል። ምርጥ ምርጥ ነው። አሪፍ ነው። እኔ ወድጄዋለሁ። በጣም ተመችቶኛል ማለት ነው። በጣም ተመችቶኛል። በጣም አሪፍ ነው። ምርጥም ነው ማለት ነው። እና ያው እንግዲህ እነሱም እንግዲህ በቀጣይ በእውነተኛው life ኣቸው ማለት ነው ቶፊክም አግብቶ ተሞሽሮ መጥቶ ለማየት ያብቃ። ማሪናም የራሷን ባል ይዛ አግብታ የእውነት ታሪካቸውን ለማየት ያብቃን ማለት ነው። እንግዲህ እስካሁን ድረስ እንዴት ይሆኑ ይሆን መጨረሻቸው ምን ይሆን እያለን ስንጠብቅ፣ አሁን ግን prank ነው ብለው መጥተዋል። ይሁን እሺ፣ እኛ ደስ ይለናል። ያኔም እሺ ብለን ተቀብለናል። አሁንም እንግዲህ prank ነው ብላችሁ እሺ ብለናል። ግን አብዛኛው ነገራችሁ surprise፣ ስጦታ ምናምን የምታደርጉት እውነት ነበር የሚያስመስለውና አሪፍ prank ነው እውነት ለመናገር ማለት ነው። ለማመን በሚከብድ መልኩ ተሳክቶላችኋል። እንግዲህ አግኝታችሁናል ማለት ነው። አግኝታችሁናል ብያለሁ እኔ እና በጣም አሪፍ ነው። በጣም ደስ ይላል። የበለጠ ደግሞ ይህንን እንደዚህ አድርጋችሁ ለማቅረብ ራሱ ትልቅ ዋጋ እንደከፈላችሁበት ያሳያል ብዬ ነው የማስበው። ትልቅ ዋጋ ከፍላችሁበታል። ግን ያው ልክ የእውነት እስኪመስል ድረስ ያደረጋችሁት act በጣም ነው ደስ የሚለው፣ የሚገርም የሚደንቅ ነው። በጣም ደስ ይላል። እውነት ለመናገር አሪፍ ነው። እና የእምነት ጉዳይ ሆኖ እንጂ ብትጋቡ ራሱ የምትመጣጠኑ ልጆች ናችሁ። ግን በቃ ያው በመሀላችሁ እምነትም ስላለ እንግዲህ ያው prank ነው ብላችሁናል። እሺ አሚን ብለን ተቀብለናል። ከአሁን በኋላ ግን ወይ ደግሞ አብረነን ብላችሁ ከመጣችሁ እንቀበላለን። የዋ አይደለን እኛ፣ የዋ ምን ይሆናል አይደል የሚባለው? እና በጣም አሪፍ ነው። እኔ ተመችቶኛል። ደስ ይላል። በርቱ እሺ፣ ምርጥ ነው። እና ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ በድጋሚ like አድርጉኝ፣ share አድርጉ። የተሰማችሁን ደግሞ comment ላይ አስቀምጡ። እንዲሁም ደግሞ እኔንም አበረታቱኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ዛሬ በማሪና እና በልጅ ቶፊክ ቪዲዮ እንለያያለን ማለት ነው። ቀጣይ ደግሞ እንግዲህ የተንቢን ለማየት ያብቃን ማለት ነው። የእሷን ለማየት ያብቃን። የተንቢ ምላሽን ባሰጥም በቃ በእነ ልጅ ቶፊክ ተመልሶልናል የእሷን መልስ ማለት ነው። የእሷም ስራ ተነቅቷል ማለት ነው። ብቻ ይሁን፣ እኛ ሁሉም ነገር ለሁሉም ነገር ደስተኛ ነን ማለት ነው። እናንተን ሲያስደስታችሁ ካየን እንደሰታለን እና አሪፍ ነው፣ ደስ ይላል፣ ምርጥ ነው እና ብቻ በቃ የተሰማችሁን comment ላይ ያስቀመጣችሁልኝ ውዶቼ like አድርጉ፣ share አድርጉ። ዝም ብዬ እያየኋቸው እኮ አላምን ብያለሁ prank መሆኑ ማለት ነው። እንዲህ ተሞሽሮ prank ነው እና ደስ ይላል። ብቻ በጣም አሪፍ ነው። በጣም ማለት ነው ምርጥ ነው። እና በቃ ስለነበረን ቆይታ ከልብ አመሰግናለሁ። ከልብ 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 ማለት ነው። ሰላም ሁኑልኝ። Like ማድረግ እንዳትረሱ።